በትግራይ ክልል የቀድሞ ታጣቂዎችን ወደ ማህበረሰቡ የመመለስ ስራ አፈጻጸም የምክክር መድረክ በመቀለ እየተካሄደ ነው። በአፈጻጸም መድረኩ ላይ የብሔራዊ ተሃድሶ ኮሚሽን፣ የትግራይ ክልል ጊዜያዊ አስተዳደርና የአፍሪካ ህብረት የስራ ኃላፊዎችና ተወካዮችም ተሳትፈዋል። የብሔራዊ ተሃድሶ ኮሚሽነር ተመስገን ጥላሁን በመቀሌና ዕዳጋ ሐሙስ ማዕከላት ከ100,000 በላይ የቀድሞ ታጣቂዎች ሰላማዊና ምርታማ ህይወት መምራት የሚያስችላቸውን የተሃድሶ ስልጠና እየተከታተሉ እንደሚገኙ አስታውቀዋል።
In the past couple of days, in a matter of a week or so, we have managed to mobilize and resettle about 640 ex-combatants into their communities, and we hope that they are welcomed by their communities and armed recommencing a peaceful and productive life at home.
ባለፉት ቀናት በአንድ ሳምንት ውስጥ ወደ 640 የሚጠጉ የቀድሞ ታጣቂዎች ወደ ማህበረሰባቸው መልሰን ማስገባት ችለናል። ታጣቂዎቹም በማህበረሰባቸው አቀባበል ተደርጎላቸዋል። በአሁኑ ወቅትም በየመጡበት አካባቢ ሰላማዊና ምርታማ ህይወት ጀምረዋል ብለን ተስፋ እናደርጋለን።
And of course, currently more than 1,000 ex-combatants are in the two camps taking trainings and making themselves ready for going home, to commence peaceful and productive life.
ከዚህ በተጨማሪም አሁን ላይ ከ1,000 በላይ የቀድሞ ታጣቂዎች በሁለት የስልጠና ማዕከላት ስልጠናቸውን እየወሰዱ ይገኛል። ሰልጣኝ የቀድሞ ታጣቂዎችም ወደየቤታቸው ለመመለስ ዝግጁ በማድረግ ላይ እንገኛለን። ስልጠናውም በስነ ምግባር የታነጸ ምርታማ ህይወት መምራት የሚያስችል ነው።
የተሃድሶ ማዕከላትን የቅበላ አቅም ማሳደግ፣ ከሀገር ውስጥና ከዓለም አቀፍ የሀብት ምንጮችን ማሰባሰብ፣ የመልሶ ማቋቋም ሂደትን ማሳለጥና የአቅም ግንባታ ተግባራት ማጠናከር በሚቀጥሉ ተከታታይ ወራት በትኩረት የሚሰራባቸው ተግባራት መሆናቸውም ገልጸዋል። ተባባሪ ተቋማት በሚያደርጉት እገዛም ከመቀሌና ዕዳጋ ሐሙስ ማዕከላት በተጨማሪ ሌሎች ማዕከላትን በማስጀመር 75,000 የክልሉ የቀድሞ ታጣቂዎችን እስከ የካቲት መጨረሻ ለማሰልጠን እየተሰራ መሆኑን ተናግረዋል።
We recognize that the DDR process is complex and multifaceted, necessitating coordinated efforts across political, military, socioeconomic, and post-conflict reconstruction and development dimensions.
የቀድሞ ታጣቂዎችን በተሃድሶ ስልጠና መልሶ የማቋቋም ሂደት ውስብስብና ዘርፈ ብዙ ነው። ከግጭት በኋላ በሚደረጉ የመልሶ ግንባታና የልማት ስራም የተቀናጀ ፖለቲካዊ፣ ወታደራዊ፣ ማህበራዊና ኢኮኖሚያዊ ትብብርና ጥረትን ይፈልጋል።
It is crucial to emphasize that a comprehensive and successful DDR process requires community-based approach that promotes human security.
አካሄዱም የቀድሞ ታጣቂዎችን ትጥቅ የማስፈታትና ማፍረስ ላይ ብቻ የሚታይ አይደለም። ወደ ማህበረሰቡ ተቀላቅለው አምራች ዜጋ የሚሆኑበትን እድል የመፍጠር ስራ ቅድሚያ የሚሰጠው መሆኑን ማስገንዘብ አስፈላጊ ነው።
የአፍሪካ ህብረት ኮሚሽን ተወካይ ጂስላይና ናሂማና ለሰላምና ደህንነት ጉዳዮች የሚያደርጉ ድጋፎች በአጀንዳ 2063 ሰላማዊና የበለጸገች አፍሪካ ለመፍጠር የሚደረገው ጥረት አካል መሆኑን ገልጸዋል። የቀድሞ ታጣቂዎችን በተሃድሶ ስልጠና መልሶ የማቋቋም ተግባር ውስብስብ፣ የበርካታ ተቋማትና ግለሰቦችን ትብብር የሚጠይቅ ጉዳይ መሆኑንም አንስተዋል። የቀድሞ ታጣቂዎችን በተሃድሶ ስልጠና መልሶ የማቋቋም ስራም ትጥቅ ከማውረድና ወደ ማህበረሰብ ከመቀላቀል ባሻገር አምራች ዜጋ የሚያደርግ መሆኑን ጭምር መታየት ይኖርበታል ብለዋል። የአፍሪካ ህብረት ኮሚሽን በፕሪቶሪያው የዘላቂ ስምምነት ማዕቀፍ መሰረት የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም አረጋግጠዋል። ታላቁ የኢትዮጵያ ህዳሴ ግድብ መቻላችን የሚያሳይ ተስፋ ብርሃን መሆኑን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ። በአይነቱ የመጀመሪያውን የፓርላማ የዜጎች ፎረም ተካሂዷል። ፎረሙ በጅማሮ በታላቁ የኢትዮጵያ ህዳሴ ግድብ ላይ ትኩረቱን ያደረገ ሲሆን በየወሩ ቀጣይነት ባለው መልኩ ርዕሰ ጉዳዮችን በመለየት የሚካሄድ ነው። በፎረሙ ታላቁ የኢትዮጵያ ህዳሴ ግድብን የተመለከቱ የተለያዩ ጥናታዊ ጽሑፎችም ቀርበው ውይይት ተካሂዶባቸዋል። እዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ሞላ አለማየሁ በቀጥታ መስመራችን ላይ ይገኛል። ሞላ፣ እንዴት አመሸ? እንግዲህ የፓርላማ ወይም የህዝብ ተወካዮች ምክር ቤት በአይነቱ የመጀመሪያ የሆነውን የዜጎች ፎረም ዛሬ ጀምሯል። ትኩረቱም ደግሞ ታላቁ የኢትዮጵያ ህዳሴ ጉዳይ ላይ አድርጓል። በተለይ የኢትዮጵያ ህዳሴን ግድብ በተመለከተ ከምሁራኑ የተነሱ ሀሳቦች፣ የቀረቡት paper ኦች ወይም ጥናታዊ ጽሑፎች ምን ጉዳዮች ላይ ምን ሀሳብ ላይ ነበር ያተኮሩት?
መልካም አንተነህ፣ የሕዝብ ተወካዮች ምክር ቤት እንግዲህ የተለያዩ ኃላፊነቶች አሉበት። በዋናነት የሕዝብ ተወካዮች ምክር ቤት አራት ዋና ዋና ጉዳዮች ሲኖሩበት በመጀመሪያ ሕግ ማውጣት ነው። ሁለተኛ ደግሞ check and balance መስራት ነው። ሶስተኛ ደግሞ በተመረጡበት አካባቢ ሄደው የሕዝቡን ጥያቄ ማቅረብ ነው። እንዲሁም ደግሞ የዲፕሎማሲ ስራ ነው። ከዚህ ባሻገር ግን ዛሬ የጀመረው የፓርላማ ዜጎች ፎረም ነው። ፎረሙ በዋናነት ሀሳብ ላይ ትኩረት ያደረገ ነው። በተለይም ደግሞ ዜጎች ለፖሊሲና ለቀጠናዊ ጉዳዮች ላይ ያላቸውን ሀሳብ የሚያዋጡበት ተብሎ የተአለመለት መድረክ ነው። በየወሩ የሚካሄድ መድረክ ሲሆን የተለያዩ ጉዳዮች ላይ ርዕሰ ጉዳዮችን በመምረጥ የሚስተናገድ ነው። የዛሬው የመጀመሪያው የፓርላማ የዜጎች ፎረም ትኩረትን ያደረገው እንግዲህ ለሁሉም ኢትዮጵያውያን እንደ ሰንደቅ የሚታየውና ዳግም ለዚህ ትውልድ ደግሞ ዳግም አድዋ የሚባለው ታላቁ የኢትዮጵያ ህዳሴ ግድብ ነው። ታላቁ የኢትዮጵያ ህዳሴ ግድብ ላይ በተመለከተ ሶስት ጥናታዊ ጽሑፎች ቀርበዋል። በተለይም ደግሞ አሁናዊ የፖለቲካ የዓለም ፖለቲካና የኢትዮጵያ ቁመና እንዲሁም ደግሞ ፓን አፍሪካኒዝምና ታላቁ የኢትዮጵያ ህዳሴ ግድብ እንዲሁም ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ላይ የመንግስትና የህዝብ አስተዋጽኦ ምን ይመስላል በሚል ሶስት ጥናታዊ ጽሁፎች ቀርበው ነው ውይይት የተደረገባቸው። በዋናነት በእነዚህ ጥናታዊ ጽሁፎች እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ በርካታ ፈተናዎች የነበሩበት ቢሆንም ኢትዮጵያ እነዛን የዲፕሎማሲ ፈተናዎችን ተቋቁማ ግድቡን እውን ማድረጓ በጥናቱ ተመላክቷል። ግድቡን እውን ማድረጓና ከግድቡ ትሩፋቶች አንዱ የሆነው የኤሌክትሪክ ኃይል ሲሆን ይህ የኤሌክትሪክ ኃይል እንግዲህ ቀጠናውን የሚያስተሳስር እንደሆነና ይህም ከፍተኛ የሚባል የዲፕሎማሲ ስኬት መሆኑ ተነስቷል። ፓን አፍሪካኒዝምና የታላቁ የኢትዮጵያ ህዳሴ ግድብን ደግሞ ስንመለከት እንግዲህ ፓን አፍሪካኒዝም ጥቁሮችን የዝቅ አድርጎ የመመልከት እሳቤ ነው። በተለይም ደግሞ ፓን አፍሪካኒዝምና ታላቁ የኢትዮጵያ ህዳሴ ግድብ የሚያስተሳስራቸው በዓለም ላይ ለጥቁሮች ዝቅ ያለ አመለካከት አለ። አፍሪካውያን እንኳን የራሳቸውን ሀብት አሰባስበው አይደለም ፕሮጀክት ቀርጸው ተግባራዊ ሊያደርጉ ይቅር እኛ የምንሰጣቸውን በአግባቡ አይተገብርም የሚል እሳቤ ነበረ። እሱን እሳቤ በተግባር የሻረ ነው ተብሎለታል። በተለይም ታላቁ የኢትዮጵያ ህዳሴ ግድብ ለቀጠናው ብቻ ሳይሆን ለአፍሪካ ጉልህ የሆነ አስተዋጽኦ ስለሚኖረው ጥቁሮች የገነቡት በአፍሪካ የመጀመሪያው ግድብ እንደመሆኑ ይህንን የፓን አፍሪካን እሳቤ ያጎላና እውን ያደረገ መሆኑ ተመላክቷል። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ሲነሳ ኢትዮጵያውያን ብዙ ልዩነቶች አሉን። እነዛን ብዙ ልዩነቶችን ወደ ጎን በመተው በአንድነት በጋራ የቆሙበት ህፃን፣ ሽማግሌ፣ አዋቂ፣ የተለያየ ሁሉም ዜጋ በአንድነት የቆመበት ግድብ ነው። ይህ ደግሞ የህዝቦች ልዩነታቸውን ወደ ጎን በመተው በአንድነት የቆሙበት ከመሆኑ ባሻገር መሪዎች ሲለዋወጡ የመሪዎች ቅብብልም የታየበት መሆኑ በህዳሴ ግድብ ላይ የተነሳው ጥናታዊ ጽሑፍ እውን ያደረገው ነው። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብን እውን ያደረግነው የሰራነው በአንድነት ቢሆንም ግን እነዚህን ለአፍሪካውያን የማስተዋወቅ ለፓን አፍሪካኒዝምና ለአፍሪካውያን የምናደርገውን አበርክቶ ማስተዋወቅ በተለያዩ ኪነጥበብ ውጤቶች፣ በግጥሞች፣ በሙዚቃዎች ግድቡ ሲጀመር የተጀመሩ ስራዎች ነበሩ። አሁን እነዛ ነገሮች ተቀዛቅዘዋል። እንግዲህ ሌሎች ሀገሮች ስለ ወንዝ ስለ አባይ የሚሉት በፊልም በተለያዩ የኪነ ጥበብ ውጤቶች የሚያሳዩት ለትውልድ የሚያስተላልፉት ጉልህ ነገር አለ። ወደኛ ወደ ኢትዮጵያ ስንመጣ የተጀመሩ የተሞካከሩ ነገሮች አሉ። እነሱን ግን የበለጠ ማጠናከር ያስፈልጋል የሚል በአጽንኦት የተነሳ ጉዳይ ነው። የመጀመሪያው የፓርላማ citizen forum ትኩረቱን በታላቁ የኢትዮጵያ ህዳሴ ግድብ ላይ አድርጎ ተከናውኗል። የተነሱ ሀሳቦችን በዋናነት እነዚህ ናቸው። በምሽት ደግሞ የዜና እወጃችን በተጨማሪ እንመጣበታለን። አመሰግናለሁ።
በጣም አመሰግናለሁ ሞላ አለማየሁ። መልካም ምሽት። በሶማሌ ክልል ባለፉት ጥቂት ዓመታት ውስጥ የተረጋገጠው ሰላም የኢንቨስትመንት ዘርፉ ላይ መነቃቃት የፈጠረ መሆኑ ተገለጸ። በክልሉ ከለውጥ ወዲህ 320 አምራች ኢንዱስትሪዎች ስራ ጀምረዋል። ቴዎድሮስ ታደሰ ተጨማሪ ጉዳዮች ይነግረናል። እንደምን አመሸህ ቴዲ። እንግዲህ በሶማሌ ክልል በተገኘው ሰላም አሁን ላይ ኢንቨስትመንት ስራዎች በጣም እየተነቃቁ እንደሆኑ መረጃዎች ያሳያሉ። አጠቃላይ በተለይ በዚህ በኢንቨስትመንትም በኢንዱስትሪ ዘርፎች ላይ የታየው መነቃቃት እንደው እንደ ክልሉ ለእድገቱም ያስገኘው ጠቀሜታ እንዴት ይገለጻል? አሁን ላይ ያለው ነባራዊ ሁኔታስ ምን ይመስላል?
መልካም አንተነህ፣ እንግዲህ ቀደም ሲል አንተም እንደገለጽከው ከለውጡ ወዲህ ባሉ 6 ዓመታት በሶማሌ ክልል ወደ 320 የሚጠጉ መካከለኛ፣ ከፍተኛና ዝቅተኛ አምራች ኢንዱስትሪዎች ወደ ስራ መግባት ችሏል። ምክንያታቸውም ከዚህ ቀደም በተለይ ከለውጡ በፊት በነበረው ጊዜ የጸጥታ ችግር በክልሉ ላይ መኖሩ የመጀመሪያው ወደ ስራ እንዳይገቡ ያደረጋቸው ምክንያት መሆኑን ጠቅሷል። ከዛም ባሻገር እንዲሁ ክልሉ ላይ ያለው የቢሮክራሲ አሰራርና ንግዱን እና እንዲሁም ደግሞ በኢንቨስትመንት ዘርፍ ያለውን አሰራር በሙሉ በተወሰኑ ግለሰቦች እጅ ላይ እንዲወድቅ መደረጉ እንደ ዋና ምክንያት ተጠቅሷል። ከዚያ ከለውጡ ወዲህ ግን በዋናነት የኢንቨስትመንት ቦርድ በማቋቋም በክልሉ ምክትል ርዕሰ መስተዳድር የሚመራ የኢንቨስትመንት ቦርድ በማቋቋም በየ15 ቀኑ ግምገማ በማካሄድና ችግሮቹን ነቅሶ በማውጣት በተለይ ባለሀብቶች በሀገር ውስጥ የሚሆን በውጭ ሀገራት የሚገኙ ዳያስፖራዎች በክልሉ ኢንቨስት እንዲያደርጉ በተለያዩ ዘርፎች ኢንቨስት እንዲያደርጉ እድል ተፈጥሯል። ከዚህም ባሻገር ደግሞ በክልሉ በጥናት በመለየት በየትኞቹ ዘርፎች ላይ ባለሀብቶች ቢሰማሩ አዋጭ ዘርፎች ናቸው የሚለውን በመለየት በተለይ ከግብርና ጋር ተያይዞ ወደ 10 ሚሊዮን ሄክታር መሬት የሚታረስ መሬት መኖሩን እንዲሁም ደግሞ በክልሉ አራት ወንዞች ዓመቱን ሙሉ የሚፈሱ አራት ወንዞች መኖራቸውና ወደ 650 ሺህ ሄክታር መሬት በእነኚህ ወንዞች መልማት የሚችል መሆኑን፣ በመስኖ መልማት የሚችል መሆኑን በጥናት በመለየት፣ እንዲሁም በማዕድንና ኢነርጂ ዘርፍ ላይ ያለውን እምቅ ሀብት በጥናት በመለየት ለባለ ሀብቶች ቀርቦ በዛ መሰረት ባለሀብቶች በክልሉ ኢንቨስት እንዲያደርጉ እድል ተመቻችቷል ማለት ነው። እንግዲህ ከዚህ ባሻገር መሰረታዊ የሆኑ የልማት ጥያቄዎችም ነበሩበት። የክልሉ ማህበረሰብ እንደ መንገድ፣ ውሃ፣ ጤናና ትምህርት የመሳሰሉ የመሰረተ ልማት ጥያቄዎች ነበሩበት። እነኚህን የመሰረተ ልማት ጥያቄዎች ማሟላት ከስር ከስር ደግሞ ባለሀብቱ በራሱ በተለያዩ ዘርፎች ላይ ኢንቨስት እንዲያደርግም እድል ፈጥሯል። በተለይ በመንገድ፣ በኔትወርክና በኤሌክትሪክ ኃይል ላይ ከፍተኛ የሆነ ከዚህ ቀደም የኤሌክትሪክ ኃይል የማያገኙ በርካታ አካባቢዎች ኤሌክትሪክ ኃይል እንዲያገኙ፣ እንዲሁም ደግሞ የኔትወርክ ሽፋን ያልነበራቸው አካባቢዎችም የኔትወርክ ሽፋን እንዲያገኙ መደረጉ በተለያዩ ዘርፎች ባለሀብቶች በክልሉ ኢንቨስት እንዲያደርጉ እድልን ፈጥሯል ማለት ነው። በተለይ ደግሞ በክልሉ እንደሚታወቀው አርብቶ አደር አካባቢ እንደመሆኑ ከፍተኛ የሆነ የእንስሳት ሀብት አለ። እንዲሁም ደግሞ ከፍተኛ የሆነ የግብርና በእርሻም ላይ ከፍተኛ የሆነ ምርት የሚሰበሰብበት አካባቢ ነውና እነኚህ ምርቶች ላይ እሴት በመጨመር የወተት ምርቶችን በማቀነባበር እንዲሁም ደግሞ የስንዴ ምርትን ወደ ዱቄትና ወደ ተለያዩ የዱቄት እሴት በመጨመር ለገበያ ማቅረብ ተችሏል። ይህም ገበያውን በማረጋጋትና ህገ ወጥ ንግድን በአካባቢው በሰፊው የተንሰራፋውን ህገ ወጥና የኮንትሮባንድ ንግድን በመከላከል ረገድም ከፍተኛ ሚናን እየተጫወተ መጥቷል ማለት ነው። እንግዲህ እነኚህ 320 የሚጠጉ አምራች ኢንዱስትሪዎች ወደ 34 ቢሊዮን ብር የሚጠጋ ገንዘብ ነው ካፒታል ነው ኢንቨስት ያደረጉት። ከዚህ በተጨማሪም ወደ 80 ሺህ በላይ ለሚሆኑ ዜጎች የስራ እድልን መፍጠር እየቻሉ ናቸው። ለጊዜው ያሉ መረጃዎች ይህንን ይመስላሉ። አንተነህ።
ቴዎድሮስ ታደሰ ላደረስከው መረጃ በጣም አመሰግናለሁ። መልካም ምሽት። ዜናችን ይቀጥላል። ኢቲቪ 57 የመጀመሪያ ክፍል ላይ እንገኛለን። አሁንም አብራችን ቆዩ።
ዛሬ በእድገት ትልቅ የላቀ ደረጃ ላይ የደረሱት በራሳቸው የሀገር ውስጥ ምርት ተጠቅመው ነው።
በሀገር ውስጥ የሚመረቱት ምርቶች የዋጋ ጭማሪም እንደገና ደግሞ የጥሬ ዕቃም የማግኘት ችግሮች አሉ።
አንድ ሰው በራሱ ካፒታል ብቻ ምን ያህል ሊያመርት ይችላል የሚለው ትልቅ ጥያቄ ነው ለእኔ።
የአገር ውስጥ ምርት የመጠቀም አማራጭ የሌለው ግዴታ ነው።
ኢትዮጵያ የውጭ ምንዛሬ ማውጣት ካለባት ለቴክኖሎጂና ለጥሬ ዕቃ ነው እንጂ ለምርት ማውጣት አለባት ብዬ አላምንም።
እንደ መርህ የተቀመጠው አንዱ ወጪና ተኪ ምርትን ተመጣጣኝ ትኩረት መስጠት።
አሁን ኢትዮጵያ የምታመርታቸው ጫማዎች ቤት ብትገቡ made in Ethiopia አይሉም፣ ወይም በኢትዮጵያ የተሰራ አይልም።
ከለበስኩት ልብስ ጀምሮ እኔ ራሴ ያዘጋጀሁት ነው።
ዛሬ ከኢትዮጵያ የሚላክ product ዓለም ውስጥ ተቀባይነት አለው።
ዜናችን ይቀጥላል። የስራ ፈጠራን በማስፋት ሀገራዊ ለውጡን ለማስቀጠል አዲስ እይታና የአሰራር ለውጥ ያስፈልጋል ሲሉ የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናገሩ። የስራና ክህሎት ሚኒስቴር ከጋምቤላ ክልል ስራና ክህሎት ቢሮ ጋር በመሆን ለክልሉ አመራሮች በ public entrepreneurship ና innovation ስነ ምህዳር ግንባታ ላይ ያተኮረ ስልጠና በመሰጠት ላይ ይገኛል። የጋምቤላ ክልል የስራና ክህሎት ቢሮ ኃላፊ አቶ ራች ባዮክ ስልጠናውም የአመራሩ በስራ ፈጠራ ዙሪያ ያለው ግንዛቤ ለማስፋትና ቅንጅታዊ አሰራር ለመፍጠር ታስቦ የተዘጋጀ ነው ብለዋል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በስልጠና ማስጀመሪያ መርሃ ግብር ላይ ብልጽግናን ማረጋገጥ ለምትተጋ የሀገር የስራ ፈጠራ ጉዳይ አዲስ የአስተሳሰብና መሰረታዊ አሰራር ለውጥ የሚጠይቅ በመሆኑ ልዩ ትኩረት ሊሰጠው ይገባል ብለዋል። የስራ ዕድል ፈጠራና የክህሎት ልማትን በማዳበር ሀገሪቱ ያላትን እምቅ የመልማት አቅም ስራ ላይ ለመዋል የሁሉም አካላት በተለይ ደግሞ የአመራሩ ሚና ከፍተኛ መሆኑን ገልጸዋል።
የ safety net አይነት ምልከታ ነው የነበረው የስራ እድል ፈጠራ አቅጣጫው። ነገር ግን ብልጽግናን ለማረጋገጥ ለሚተጋ ሀገር ጉዳዩ የዕለት ጉርስ አግኝቶ የማደር ጉዳይ አይደለም። ስራ እንፍጠር ስንል ከዳቦ በላይ የሚሻገር ጉዳይ ነው። ከዚህ አንጻር እያየን ስለሚሆን መሰረታዊ ለውጥ፣ መሰረታዊ የሆነ departure የሚያመጣ ጉዳይ መሆኑን በደንብ መገንዘብ ይጠይቃል ማለት ነው።
የጋምቤላ ክልል ርዕሰ መስተዳድር ወይዘሮ አለሚቱ ሞድ በእውቀትና ክህሎት የዳበረ የስራ ፈጠራ ለማስፋት እየተሰራ እንደሚገኝም ገልጸዋል። ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው በስራ ዕድል ፈጠራ ዘርፍ የተሻለ እድገት ለማስገኘት የክልሉ አመራሮች ግንባር ቀደም ሆነው ሊሰሩ እንደሚገባ የክልሉ ርዕሰ መስተዳድር ተናግረዋል።
በክልላችንና በጥቅሉ በሀገራችን ካለው እምቅ ሀብት፣ ከፍተኛ ቁጥር ካለው አምራች ኃይልና የስራ ፈጠራን ለማበረታታት መንግስት እያደረገ ካለው ድጋፍ አንጻር ሲገመገም የሚፈለገውን ያክል ያልተሰራና አሁንም በርካታ የቤት ስራዎች የሚጠበቁብን መሆኑን ነው። ሁለንተናዊ ብልጽግናን ለማረጋገጥ ወሳኝ የመሸጋገሪያ ድልድይ ስለሆነ አመራሩ ለስራ ዕድል ፈጠራ ዘርፍ ቅድሚያ በመስጠት በልዩ ትኩረት ከእቅድ ጀምሮ እስከ አፈጻጸሙ ድረስ የድጋፍና ክትትል የማድረግ ኃላፊነት እንዳለበት አጥብቄ ለማሳሰብ እፈልጋለሁ።
በኢትዮጵያ የተለያዩ ከተሞች እየተሰሩ ያሉ የኮሪደር ልማት ስራዎች ለአካል ጉዳተኞች እንቅስቃሴ ምቹ ሁኔታ እየፈጠሩ መሆኑን አካል ጉዳተኞች ገለጹ። አካል ጉዳተኞችን በተለያዩ ዘርፎች ስኬታማ ለማድረግ የሚወጡ ሕጎች በአግባቡ ሊተገበሩ እንደሚገባም ተናግረዋል። አስተያየቶቹን አስረሳ ወጌሼ አሰባስቧቸዋል።
ከዚህ ከኮሪደር ልማት ጋር ተያይዘው እየተሰሩ ያሉ መልካም ጅምሮች አሉ። እነዚህ ነገሮች ያው ምናልባት ይሄ ምቹ ሁኔታ ምንድነው፣ ኮሪደር ልማቱ ካለቀ በኋላ አሁን ባለው አዲስ አበባ እየተሰራ ባለው መሰረተ ልማት ለወደፊት ምናልባት accessibility ሊኖር ይችላል ብለን እናስባለን። ከዚህ በፊት በነበረው ግን እንደ አዲስ አበባ context በጣም መሰረታዊ ችግሮች አሉ።
አሁን ብዙ ጊዜ የእግረኛ መንገድ ላይ አልጠቀምም። ለምን አትጠቀሚም ብትለኝ ramp መውረጃ ብዙ ቦታ ላይ የለውም። ትሄድ ትሄድና ወይ የተቆፈረ ነገር ያጋጥማል፣ ወይ የሆነ የመብራት pole ያጋጥማል፣ ወይ የሆነ ነገር። ግን አሁን አሁን እየተሰራ ያለ የመሰረተ ልማት እንቅስቃሴው አሪፍ ነው። ቀጣይ ግን አሪፍ ነው ብዬ ስል ቀጣዩ ግን በጣም ይጠብቃቸዋል።
ለአካል ጉዳተኞች ስኬታማነት ዋና ወሳኙ መሰረተ ልማት ነው። ምክንያቱም አንድ ሰው ተራምዶ የሆነ ቦታ ለመድረስ መራመድ አለበት። ለመራመድ ደግሞ ምቹ ሁኔታ ያስፈልገዋል ለመድረስ አንድ ቦታ። ስለዚህ መሰረተ ልማቶች አካል ጉዳተኞችን ያካተተ አይደለም። ለምሳሌ እኔ ፒያሳ ላይ የተሰራውን አይቼዋለሁ። በጣም ቆንጆ ነው። በጣም access ነው። ማንኛውም አካል ጉዳተኛ ራሱ ከራሱ አልፎ ልጆቹን በቃ ቤተሰቦቹን ይዞ እንደፈለገ enjoy ሊያደርግበት የሚገባ ቦታ ነው። አሪፍ ነው። በዚሁ ይቀጥል እላለሁኝ። ነገር ግን መሰረተ ልማት ሲባል አዲስ አበባ ላይ ብቻ ባይሆን አብዛኛውን አካል ጉዳተኛ ያካተተ ቢሆን በየክፍለ ሀገሩ ቢኖር ብዬ አስባለሁ።
አካል ጉዳተኞች መምራት ይችላሉ፣ መስራት ይችላሉ፣ በየትኛውም ቦታ ላይ ይችላሉ ብለን ካሰብን የመሪነት ሚናውን ደግሞ በደንብ ወጥቶ ጎልቶ እንዲታዩ ከማድረግ አንጻር በተለይ የሴቶችና ማህበራዊ ጉዳይ ሚኒስቴር እስከ ታችኛው መዋቅር ድረስ በማጠናከር አካል ጉዳተኞችን ወደ መሪነት ሚና እንዲመጡ ከማድረግ አንጻር ተቋማት ላይ መስራት አለበት። የአካል ጉዳተኞችን ተቋማት ማጠናከር መቻል አለበት ብዬ አስባለሁ።
አሁን እኛ እንችላለን ነው፣ ሁሌም ነው የምንችለው፣ ሁሌም እንችላለን እንላለን፣ እናረጋለን እናረጋለን ስንል እንዳናደርግ ደግሞ የሚዘጉብን በሮች ይከፈቱልን። በቃ እንሰራለን ስንል ልንሰራ የተዘጋጁ ልቦቻችንና እግሮቻችን ሆነ አይምሮቻችን በሮቻችን ይከፈቱልን፣ የመስራት እድሉ ይሰጠን እንጂ ሁሉን ነገር አካል ጉዳተኛ የማይችለው ነገር የለም።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ብዝሃ ማንነት ያላቸው የተለያዩ ባህል፣ ቋንቋ፣ ቀለምና ትውፊት ያላቸው ሕዝቦች በህብረት ሆኖ ደምቆ የሚታዩበት ነው። በዓሉ ሕዝቦች የእርስ በርስ ግንኙነት የሚያጠናክሩበት አንዱ መድረክም ነው። ለመሆኑ በዓሉን ማክበር ዓላማዎቹ ምንድን ናቸው? አለም ይልፉ ተከታዩ መረጃ አዘጋጅታለች።
ብዝሃ ማንነት ያላቸው የተለያዩ ባህል፣ ቋንቋና ቀለም ትውፊት ያላቸው ህዝቦች በህብረት ሆነው ደምቀው የሚታዩበት ነው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን። በዓሉ ህዝቦች የእርስ በርስ ግንኙነት የሚያጠናክሩበት አንዱ መድረክም ነው። የብሔር ብሔረሰቦች ቀን በዓል ሆኖ እንዲከበር በፌዴሬሽን ምክር ቤት ሚያዝያ 21 ቀን 1998 ዓ.ም ሲወሰን በርካታ ዓላማዎችን በማነገብ ነበር። በዓሉ ከትውልድ ትውልድ ሲሸጋገር በተለይ አንድነትን በማጠናከር ለዘላቂ ሰላም፣ ልማትና የኢኮኖሚ እድገት እንዲነሱ ማድረግ፣ ለዲሞክራሲ መከበርና መረጋገጥ በጋራ በመተባበር ጠንክሮ ለመስራት የጋራ አቅጣጫ የሚያዝበት፣ የሚያጋጥሙ ችግሮችን በንግግርና በውይይት የመፍታት ባህል እንዲጎለብት የሚያስችል ዓላማዎችን አንግቦ በዓሉ መከበር ጀምሯል። ባለፉት 18 ዓመታት ታዲያ በዓሉ ሲከበር ህዝቦች ለረዥም ዘመናት ይዘውት የቆዩትን አብሮነት እንዲያጸኑ፣ ከልዩነት ይልቅ አንድነትን እንዲያጎለብቱና በህገ መንግስቱና በፌዴራል ስርዓቱ ዙሪያ ግንዛቤ እንዲፈጥሩ የሚያስችሉ ሰፋፊ ስራዎች ተሰርተዋል። ብሔሮች፣ ብሔረሰቦችና ሕዝቦች የእርስ በርስ ትውውቅና የባህል ልውውጥ መድረክ እንዲሆን፣ የክልሎች መሰረተ ልማትና ኢንቨስትመንት እንዲነቃቃ በዓሉ የድርሻውን አበርክቷል። ታዲያ ታላቁ የኢትዮጵያ ህዳሴ ግድብም ከፍጻሜ ለማድረስ ህዝባዊ ንቅናቄን በመፍጠር ረገድ ጉልህ ድርሻንም ሲወጣ የቆየው የብሔሮች ብሔረሰቦችና ህዝቦች ቀን ለሀገር ገጽታ ግንባታም የላቀ ሚና የራሱን ድርሻ ተወጥቷል። 18 ዓመታትን ተሻግሮ 19ኛው ላይ የደረሰው የዘንድሮ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በዓል ሲከበር ብዝሃነትን በማስተናገድ ህብረ ብሔራዊ ኢትዮጵያን በማጠናከር ሀገራዊ አንድነትን ለማስጠበቅ ልዩ ትኩረት ሰጥቷል።
በኢትዮጵያ ከቅርብ ጊዜያት ወዲህ የግል ጥቅምን ለማካበት በማሰብ ብሔርን ሰበብ የሚያደርጉ አካላት መበርከታቸው ይነሳል። ይህ ጉዳይም ነጠላ ትርክትን አግዝፎ ህብረ ብሔራዊነትን ያኮሰሰ ጉዳይ መሆኑን የታሪክ ተመራማሪው ተናግረዋል። በዚህ ጉዳይ ላይ ብሩክታዊት አስራት ተጨማሪ አላት።
የጋራ የሆኑ ታሪኮችና ድሎች ያሉባት ኢትዮጵያ ሕዝቦቿ አብሮ መኖር ብቻ ሳይሆን ሀገረ መንግስትን ለረጅም ዘመን አጽንተው ያቆዩ ናቸው። ከቅርብ ጊዜያት ወዲህ ግን እነዚያ ገዢ ትርክቶች ጠፍተው ወደ ነጠላ ትርክት እያቀና መሆኑን የታሪክ ምሁራን ያነሳሉ። እነዚህ የተዛቡ ትርክቶች ታዲያ ሰላም እስከ ማደፍረስ ደረጃ ይደርሳሉ ይላሉ የታሪክ ምሁሩ ፕሮፌሰር አየለ በከሪ።
ነጠላ ትርክት ታሪክ ላይ ሳይመሰረት ዝም ብሎ በመላ እገሌ እንዲህ አድርጎኛል ይልና ከዛ በኋላ የቂም በቀል ባህል ይመጣል። በዛ ህዝቡ እየተባላ ማረስ ሲገባው ጠመንጃ ይዞ ጫካ ገብቶ እየተዋጋ ወደኋላ እየተጎተትን ወደኋላ እየተጎተትን አሁን እንደውም በበለጠ እርስ በርሳችን ተለያይተን even መተሳሰብ መፈቃቀር የሚባለው ነገር ሩቅ ሆኖ እንዳልተደረገ እንዳልተሰራ ሆኖ ህይወታችንን የምናካሄድበት ዘመን ነው ያለ ነው። እኛ አንድ ወጥ የሆነ አንድ ትርክት ብቻ ያለው ህዝብ ሳይሆን ብዙ ትርክቶች ያሉበት፣ ብዙ ባህሎች ያሉበት፣ እነዛ ባህሎች ደግሞ እርስ በርሳቸው ተቻችለው የሚኖሩባት ሀገር ናት።
በኢትዮጵያ እየታየ ያለው ብሔርን ሰበብ እያደረጉ ነጠላ ትርክት ማቀንቀን ምን ችግሮችን አስከተለ ለሚለው ጥያቄ ፕሮፌሰሩ ምላሽ አላቸው።
የታሪክን ሂደት የታሪክን ድርጊት አመለካከታችን፣ አቀባበላችን ቀስ በቀስ እየተሸረሸረ እየተሸረሸረ አሁን ጠባብ በሆነ መንገድ የምናስበው ለተወሰነ ለግል እንደውም በጣም በጣም ሲበዛ ለግል እያሰብን ግል ደግሞ ጥቅም ለማግኘት ብሔርን ሰበብ እያረግን ብሔር ምንም የሚጠቀመው ነገር የለም። እንደውም ሁኔታው እየባሰ ነው እንጂ እየተሻለ አልሄደም። ጠመንጃ ለመያዝ እንቸኩላለን እና ያንን ሁኔታ ነው የምናየው ያለው።
ነጠላ ትርክት ኃይልን የሚበትን ቡድናዊነትን የሚፈጥር ትርክት መሆኑን የታሪክ ምሁሩ ነግረውናል። ታላቅ ሀገርና ማህበረሰብ ለመገንባት የወል እውነቶች ላይ የተመሰረተ አሰባሳቢ ትርክት መገንባት እንደሚገባ የታሪክ ምሁሩ ጠቁመዋል።
ትርክቶች ከታሪክ መወሰድ አለባቸው። የምንሰራውን ስራ መርህ የተከተለ መርህ ተከትሎ ደግሞ ሁልጊዜ ዓላማው ምን መሆን አለበት? ሁሉንም እንዲያድግ ባህል ደግሞ እስከተከበረ ድረስ ባህል እስከተከበረ ድረስ ያን ባህል በነፃ ምንም አይነት ሳትፈሪስ ምንም አይነት ግድብ ሳይኖር እስካከበርሽው ድረስ ከዛ በኋላ ፖለቲካ የእንትን መሆን የለበትም፣ በብሔር ደረጃ መሆን የለበትም።
ኢትዮጵያን መገንባት የሚቻለው ከፋፋይ ነጠላ ትርክቶችን በማስወገድ ለድልና ለስኬት ያበቁንን ገዢ ትርክቶችን ደግሞ በማጉላት መሆኑን ፕሮፌሰር አየለ በከሪ ገልጸዋል።
ለአፍሪካውያን የሚደረገው እርዳታ አህጉሪቱን ወደ ባሰ ድህነት እየከተታት መሆኑን በርካቶች ይሞግታሉ። የሚደረገው ድጋፍ ድህነትን ያባብሳል፣ የጠባቂነት ስነ ልቦናንም ይፈጥራል የሚሉት ሞጋቾች በአንጻሩ ደጋፊዎችን ያበለጽጋል የሚል መከራከሪያንም ያቀርባሉ። አሸናፊ እንዳለ በዚህ ጉዳይ ላይ ያሰናዳው ትንታኔ አለ።
በርካታ የተፈጥሮ ሀብትና ጸጋ የታደለችው አፍሪካ ዛሬም ድህነት እየፈተናት ድጋፍ ለመመልከት የግድ ማለቱ አልቀረም።
በተመሳሳይ እስያና አውሮፓን ጨምሮ በላቲንና በሰሜን አሜሪካ እንዲሁም በሌሎችም ሀገራት ቁራሽ ዳቦ የናፈቃቸው ዜጎች ቁጥር ቀላል የሚባል ባይሆንም የበርካቶች ዓይንና ጆሮ ግን በአፍሪካ አህጉር ላይ ብቻ ሲሆን ይስተዋላል። በተለያዩ ወቅቶች የተደረጉ ለአፍሪካውያን የችግር ቀን የደረሱ ሚሊዮኖችን ከሞት የታደጉ የእርዳታ ስራዎችን አበርክቶ መካድ ባይቻልም ከረሃብና ጥም እንታደጋችሁ፣ መፍትያችሁን የሚሉትን በርካታ የእርዳታ ድምጾችና ድጋፎች ዓላማቸው በእርግጥም የሰብአዊነት ምላሽ ነው ወይ የሚለውን መፈተሽ አስፈላጊ ይሆናል። ለአፍሪካውያን የሚደረገው እርዳታ ከጥቅሙ ይልቅ ይዞት የሚመጣው ቀውስ አሳሳቢ መሆኑን በመሞገትና በጉዳዩ ላይ ባስነበበችው መጽሐፍ የምትታወቀውና ለአፍሪካ እድገት የተሻለ መንገድ ያስፈልጋል የምትለው ዛምቢያዊቷ ዳምቢሳ ሞዮ የዓለም ዝነኞች፣ ፖለቲከኞችና ፖሊሲ አውጪዎች ባለፉት 70ና 80 ዓመታት የአፍሪካን ጥያቄ መመለስ የሚቻለው በሐዘኔታና በእርዳታ ነው የሚለውን እሳቤ አፍሪካውያን እንዲቀበሉት ሰርተዋል ትላለች። ድህነትን ያባብሳል፣ የጠባቂነት ስነ ልቦናን ይፈጥራል በማለትም የምጣኔ ሀብት ምሁሯ ድርጊቱን ትቃወማለች።
That we give $10 to buy a mosquito net in Zambia or $15 for Kenya to send a girl to school.
ነገሩ በዛምቢያ ለወባ አጎበር መግዣ 10 ዶላር መስጠት ወይም የኬንያ ልጃገረድ ትምህርቷን እንድትማር 15 ዶላር መስጠት አይደለም።
I myself am involved in a number of charities, and the fact of the matter is, let us not delude ourselves.
በእርግጥ እኔ ራሴ በብዙ የበጎ አድራጎቶች ውስጥ አልፌያለሁ።
This type of intervention is not going to miraculously make Africa grow the level of economic growth that needs to grow to reduce poverty and jobs.
እዚህ ጋር ማወቅ ያለብን ነገር ራሳችንን ማሞኘት እንደሌለብን ነው። እንደነዚህ ያሉ ድጋፎች በምንም አይነት ተአምር የምንፈልገው የእድገት ደረጃን እንድናገኝ፣ ድህነትን እንድናጠፋ እንዲሁም የስራ ዕድል እንድንፈጥር ፈጽሞ የሚያስችሉ አይደሉም።
By the way, I should remind you that over 60% of Africans are under the age of 24.
በነገራችን ላይ ላስታውሳችሁ የምፈልገው ነገር ከ60% በላይ የሚሆኑት አፍሪካውያን እድሜያቸው ከ24 ዓመት በታች ነው።
In many countries in Africa, over 50% of the population is under the age of 15.
በብዙ የአፍሪካ ሀገራት ደግሞ 50% የሚሆኑት የሀገሪቱ ዜጎች እድሜያቸው ከ15 ዓመት በታች ነው።
So we've got a very, very young population. They need to create jobs. We don't need pity, we don't need sympathy, we need jobs.
ስለዚህ ወጣት ትውልድ ያለበት አህጉር እንደመሆኑ መጠን የምንፈልገው ከንፈር መምጠጥና ሀዘኔታ ሳይሆን ስራ ነው።
And here it's really important to remember that yes, you can send €10 to a child in Ghana, maybe she will go to school.
እርግጥ ነው በጋና ለምትገኝ አንድ ሴት 10 ዩሮ በመስጠት ወደ ትምህርት ቤት እንድትገባ ማድረግ ይቻል ይሆናል።
But if the economies are not growing fast enough, when she graduates, she will not be able to get a job.
ነገር ግን ኢኮኖሚው የማያድግ ከሆነ ትምህርቷን ስትጨርስ ስራ ልታገኝ አትችልም።
This is
እርዳታ አፍሪካን እየገደላት ነው የምትለው የአምስት ጊዜ የግራሚ አዋርድ አሸናፊዋ ድምፃዊ አንጆሊ ጊርጆ ደግሞ ከእርዳታዎቹ ጀርባ ያለውን ሴራ መመልከት አስፈላጊ ስለመሆኑ ታነሳለች። አፍሪካውያን እውቀትና ልምድ እንዲኖረን ችግራችንን በራሳችን መንገድ እንድንቀርፍ አይፈለግም የምትለው ድምፃዊቷ በማንኪያ ሰጥቶ በአካፋ የመቀበል መርህ አፍሪካን ወደ ኋላ ጎትቷታል ባይ ናት።
How can you help somebody without asking the person, what do you need and how can we do it together?
አንድ ሰው የሚፈልገው ምን እንደሆነና በጋራ እንፍታው የሚለውን ሳታማክረው እንዴት ልትረዳው ትችላለህ? ሰዎችን አሳ እንዴት ማጥመድ እንዳለባቸው አስተምራቸው እንጂ አሳውን አትስጣቸው የሚባለውም ለዛ ነው። ብዙ ፋውንዴሽኖች ተቋቁመዋል፣ ነገር ግን ምንም የተቀየረ ነገር የለም። የሕዝባችንም ሕይወት ፈጽሞ አልተቀየረም። በቴሌቪዥን መስኮት ተገኝቶ ይህንን ገነባው፣ ይህንን ሰራው ከሚል መታበይ የዘለለ ነገር የለም። ጥያቄው ምን ያህል አፍሪካውያን አብረው ሰሩ፣ ምን ያህል አፍሪካውያንን አገዝክ፣ እንዴት መገንባት እንደቻልክ አስተምራቸዋል ወይ ነው። ዛሬም ድረስ ቅኝ ግዛት አለ። ድህነት ሆን ተብሎ ለፖለቲካ የሚፈጠር ነው። በአፍሪካ ውስጥ እንዲከሰት ያደርጉና በርካታ አፍሪካውያን በድህነት እንዲማቅቁ ያደርጋሉ። ይህ ደግሞ የእጅ አዙር ስልጣን ማግኛ ነው።
በሌላ በኩል ደግሞ እርዳታ ከተረጂዎቹ በላይ ረጂዎቹን ያበለጽጋል የሚሉ ሞጋቾችም ብዙ ናቸው። ረጂዎች ፖለቲካዊም ሆነ ኢኮኖሚያዊ ጥቅማቸው በቀላሉ የሚገለጽ አይደለም የሚሉት ሞጋቾቹ በእርዳታ ሰበብ ምርቶቻቸውን ይቸበችባሉ፣ የድሃ ሀገራትን የተፈጥሮ ሀብት ይበዘብዛሉ፣ ለዜጎቻቸው የስራ ዕድል መፍጠርን ጨምሮ ለአገልግሎት ወጪዎች በሚል ረብጣ ዶላሮችን ወደ ካዝናቸው ያስገባሉ በሚል ይከራከራሉ። አፍሪካውያን የሚገጥሟቸው ፈተናዎች አፍሪካዊ መፍትሄን ይፈልጋሉ የሚል አቋሟን ለዓመታት ስታንጸባርቅ የቆየችው ኢትዮጵያ ከቅርብ ዓመታት ወዲህ ደግሞ ፍላጎቱን በተግባር የሚያረጋግጡ የተለያዩ ውጤቶችን እያስመዘገበች ነው። ከጥገኝነት መላቀቅ፣ በረከትና ጸጋዎችን መመልከትና አህጉራዊ አንድነትን መፍጠር ለአፍሪካ ዕጣ ፈንታ ዘላቂው መፍትሄ ነው።
ኢትዮጵያ በግብርና ክፍለ ኢኮኖሚ የምግብ ዋስትናን ለማረጋገጥ እየሰራች ያለው ተግባር አበረታች ውጤት ማምጣቱን የአፍሪካ ልማት ባንክ ፕሬዚዳንት አኪንውሚ ኦዲሴን ተናገሩ። የምግብ ሉዓላዊነትን በማረጋገጥ ከረጂ ሀገራት ከጥገኝነት ለመላቀቅ የምታደርገው ጥረት ሌሎች የአፍሪካ ሀገራት ሊከተሉት የሚገባው ተምሳሌት ነው ብለዋል። ቶማስ ኃይሉ ተጨማሪ አለው።
ለአንድ ሀገር የምግብ ዋስትና ማረጋገጥ ከፖለቲካ፣ ከማህበራዊና ከኢኮኖሚ የህዝቦች መስተጋብር ጋር በእጅጉ የተቆራኘ ነው። የምግብ ዋስትናን ያረጋገጠ ሀገር ፈጣን የኢኮኖሚና ማህበራዊ እድገትን ለማምጣትም መሰረቱን ይጥልለታል። አፍሪካ 9 ቢሊዮን ህዝቦችን መመገብ የሚያስችል ለእርሻ ተስማሚ የሆነ መሬት ባለቤት እንደሆነች ቢነገርም አብዛኞቹ ሀገሮች ይህንን ሀብታቸውን በአግባቡ ባለመጠቀማቸውም ሕዝቦቻቸውን ከምግብ እጥረት፣ ከተረጂነትና ከድህነት ማላቀቅና የምግብ ዋስትናን በአስተማማኝ ሁኔታ ማረጋገጥ ትልቅ ፈተና ሆኖባታል ነው የሚሉት መረጃዎች። ስለሆነም የግብርና ምርቶቿን በዓለም ገበያ ላይ በመሸጥ እንደ ሌሎች የመሆን ሰፊ እድሎቿን መጠቀም ተስኗት በውጭ እርዳታና ተሸምቶ በሚገባ እህል ጥገኛ ሆናለች። በመሆኑም በየዓመቱ 75 ቢሊዮን ዶላር የሚጠጋ ገንዘብ በማውጣት እህል ስትገዛ ኖራለች ነው የሚለው የአፍሪካ ልማት ባንክ ሪፖርት። ከእንደዚህ አይነቱ የምግብ ጥገኝነት ለመላቀቅ ታዲያም ኢትዮጵያ ባለፉት ዓመታት በሰራቻቸው መጠነ ሰፊ በምግብ ራስን የመቻል ስራዎች አመርቂ ውጤቶችን በማስመዝገብ ላይ ትገኛለች። የበጋ መስኖ ስንዴ፣ የሌማት ትሩፋትናም የአረንጓዴ አሻራ የመሳሰሉ የምግብ ዋስትናን ለማረጋገጥ መሰረት የሚጥሉ ተግባራት ደግሞ ቀዳሚውን ቦታ ይዘዋል።
I believe that Africa can and must feed the world.
የአፍሪካ ልማት ባንክ ፕሬዚዳንት አኪንዊሚ ኦዲሲና ኢትዮጵያ የተፈጥሮ አደጋዎችን መቋቋም የሚችል የግብርና ስርዓት ለመዘርጋት የምታደርገው ጥረት ከፍተኛ ውጤት እንዳስመዘገበ ገልጸዋል።
Feed Africa Summit is to help Africa to be able to feed itself, and in fact,
የአፍሪካ የምግብ ጉባኤ አፍሪካ ራሷን እንድትመግብ ብቻ ሳይሆን የምግብ ሉዓላዊነትን ማረጋገጥም ነው። አፍሪካ ደግሞ ይህንን ማድረግ ትችላለች። የተፈጥሮ አደጋን መቋቋም የሚችል የግብርና ዘዴና ቴክኖሎጂን መጠቀም ያስፈልጋል። ኢትዮጵያ ለዚህ ጥሩ ምሳሌ ናት። በበጋ ስንዴ ልማት ውጤት አስመዝግባለች። ሌላው የሌማት ትሩፋት ነው። ይህ ደግሞ የፖለቲካ ቁርጠኝነት ያመጣው ነው።
ለአብነት ያህል በቅርቡ እንኳን በስንዴ ልማት ውጤትን በማስመዝገብ ወደ ተለያዩ ሀገራት የስንዴ ምርቶቿን በመላክ የውጭ ምንዛሬን በማግኘት በታሪኳ ወሳኝ የሚባለው ምዕራፏን አስተናግዳለች። ይህ ታዲያ እንደ ዓለም አቀፉ የምግብ ድርጅት ወይም ፋኦ መረጃም በዓለም ላይ ድህነትን በመቅረፍና የምግብ ዋስትናቸውን በማረጋገጥ የተለየ አበርክቶ ላደረጉ መሪዎች የሚሰጠውን የአግሪኮላ ሜዳሊያ ሽልማት ኢትዮጵያ በጠቅላይ ሚኒስትሩ አማካኝነት አግኝታለች። የግብርናው ክፍለ ኢኮኖሚ በአየር ንብረት ለውጥና መሰል ችግሮች እየተፈተነ ቢሆንም ኢትዮጵያ ይህንኑ ችግሮች ተቋቁሞ የሚያልፍ የግብርና ስርዓትን መዘርጋቷም ሌሎች ሀገራትም ትምህርት ሊወስዱበት የሚችል መሆኑ አልቀረም።
Africa has the potential to feed the world, and it must feed the world.
አፍሪካ ዓለምን የመመገብ አቅም አላት። 65% የሚሆነው መሬቷ የሚታረስ ነው። ይህ በእስያ፣ ላቲን አሜሪካና አሜሪካ አይደለም፣ አፍሪካ ላይ ነው። አፍሪካ በምግብ ላይ የምትሰራው ስራ መጻኢ ጊዜዋን ይወስናል። ሆኖም ግን በአየር ንብረት ለውጥ ምክንያት ችግር ላይ ነው። በጣም የሚጎዳው ደግሞ ግብርና ነው። ኢትዮጵያ ይህንን ለመመከትና የምግብ ዋስትናን ለማረጋገጥ የምትሰራው ስራን መከተል ይገባል።
ኢትዮጵያ ምርትና ምርታማነትን በማረጋገጥ ከራሷ አልፎ ለሌሎች ሀገራት ለመትረፍ የምታደርገው መጠነ ሰፊ የግብርና ተግባር የግብርናውን ክፍለ ኢኮኖሚ ውጤት ከማምጣት በዘለለ በግብርናው ሴፍትኔት ፕሮግራም እስከ 80 ቢሊዮን ብር በጀት በመመደብ ዘላቂ የኑሮ መሰረት በሆኑ ጉዳዮች ላይ ለአርሶ አደሩ ድጋፍ ተደርጓል። 53 ቢሊዮን ብር ደግሞ ለማዳበሪያና መሰል የግብርና ግብዓቶች ድጎማ ተደርጓል። የምግብ ዋስትናን በማስፈን የሀገር ሉዓላዊነትን ማረጋገጥ መሆኑን በመረዳት ኢትዮጵያ ራሷን ከምግብ ጥገኝነት ለማላቀቅ እየሰራች ያለው ተግባር ግን አበረታችናም ተስፋ ሰጪ ስለመሆኑ አመላካችም ሆኗል።
በግብርና ልማት ረጅም ዓመታትን ያስቆጠረችው ኢትዮጵያ እስከ ቅርብ ዓመታት ድረስ ስንዴ ከውጭ ታስገባ ነበር። ባለፉት ዓመታት እንደ ሀገር የምግብ ሉዓላዊነትን ለማረጋገጥ በተደረገው ጥረት ስንዴን በራስ አቅም በማምረት ከሀገር ውስጥ ፍጆታ አልፎ ወደ ውጭ መላክም ተጀምሯል። ሶማሌ ክልልም ስንዴን በስፋት ከሚያመርቱ ክልሎች መካከል አንዱ ነው። ሪፖርተራችን ስማቸው ሸቴ በክልሉ አዋበሬ ወረዳ ተገኝቶ የስንዴ ልማት ስራውን ያስቃኘናል።
ኢትዮጵያ ለረጅም ዓመታት በየዓመቱ ከምትጠቀመው የስንዴ ምርት ውስጥ 30% የሚሆነውን ከውጭ በእርዳታና በግዥ ታስገባ ነበር። ከ15 እስከ 20 ሚሊዮን ኩንታል ምርት ከውጭ በምታስገባበት ወቅት ከ600 እስከ 700 ሚሊዮን ዶላር ወጪ ታደርጋለች። ነገር ግን ለስንዴ ልማት በተሰጠው ልዩ ትኩረት ባለፉት 10 ዓመታት የበጋ መስኖ ስንዴ ልማትን ልምምድ በማድረግ በአንድ ሄክታር ላይ የተጀመረው የበጋ መስኖ ስንዴ ልማት በአሁኑ ወቅት ከ1.2 ሚሊዮን ሄክታር በላይ መሬት በበጋ መስኖ ስንዴ ልማት መሸፈን ተችሏል። መንግስት በሰጠው ልዩ ትኩረትም ስንዴን በሀገር ውስጥ በማምረት ከውጭ የሚገባውን የስንዴ ምርት ባለፉት 2 ዓመታት ማስቆም ተችሏል። ይህም ኢትዮጵያ በምግብ ሉዓላዊነቷን ለማረጋገጥ እያደረገችው ያለውን ጥረት አንዱ ማሳያ ተደርጎ ይወሰዳል። ሶማሌ ክልልም በኢትዮጵያ በበጋ መስኖ ስንዴ ልማት ተግባራዊ እያደረጉ ካሉ ክልሎች መካከል አንዱ ነው። አሁን በምንገኝበት በሶማሌ ክልል አዋበሬ ወረዳም በዚህ መልኩ አርሶ አደሮች ስንዴን እያመረቱ ይገኛል። በዋበሬ ወረዳ ብቻ 82,000 ሄክታር መሬት በስንዴ ተሸፍኗል። በአሁኑ ወቅትም አርሶ አደሮች የስንዴ ሰብላቸውን ኮምባይነርን በመጠቀም እየሰበሰቡ ይገኛሉ። የሶማሌ ክልል በአርብቶ አደርነቱ የሚታወቅ ቢሆንም በአሁኑ ወቅት ግን የእርሻ ልማቱን በማስፋፋት ለኢትዮጵያ ተምሳሌት የሚሆን የእርሻ ተግባር እያከናወነ ይገኛል።
ሲዳማ ክልል ብላቴ ዙሪያ ልዩ ወረዳ የበልግ የእርሻ እንቅስቃሴን ለማየት ከወራት በፊት ሁለት ቀበሌዎች ላይ የተገኘንበት አጋጣሚ ነበረ። ለግብርና ስራ አመቺ በሆነው በዚያ ስፍራ መገኘት ከሚሰጠው ደስታ ባሻገር ተስፋን የሚያለመልም ምርት እንደሚገኝም አይቶ መረዳት ቀላል ነው። በቆይታችን ከአርሶ አደሩ ትጋትና ጥንካሬ ከእርሻው መሬት ደግሞ ቸርነትን ተምረናል ትለናለች ባልደረባችን አልጋነሽ ተካ። የእሷን ዘገባ እንከታተል።
ሲዳማ ክልል ብላቴ ዙሪያ ወረዳ ተገኝተናል። የተከበራችሁ ተመልካቾቻችን፣ ዛሬ እዚህ አካባቢ በአካል የመጣ ነው የተለያዩ የግብርና እንቅስቃሴዎችን ለመታዘብ ነው። አንድ ሞዴል አርሶ አደር ቤት ጋር ደርሻለሁ። እስቲ ውስጥ ያለውን ነገር አብረን እንከታተላለን። አልጋነሽ ተካ ነኝ። አይዴ ኬሬዮ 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 ዳይቡሽ ቡሽ ዳይቡሽ ኬሬዮ ኬሬዮ ኬሬዮ።
Keereho, keereho, bushu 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 keereho, keere. ጥሩ ጥሩ ነው፣ ጥሩ ነው።
ማሳ ጥሩ ነው፣ ግብርና ጥሩ ነው። መልካም። እሺ፣ አብረን እንቆያለን። በኋላ እርሻዎቹን ታስጎበኘናለህ፣ እናያለን። እሺ እሺ
እሺ።
እዛ ነው እዛ ነው ታገኝ።
እሺ፣ ችግር የለም። ገለጦሜ።
እሺ።
እሺ፣ አንድ ላይ ያደረኩት መሰል። ፍቅሩ፣ አሁን እርሻ ታሳየኛለህ። እሺ፣ እዛ ማሳ ያለውን ነገር ታሳየኛለህ። ምግቡ በጣም ቆንጆ ነው፣ በጣም ይጣፍጣል። አመሰግናለሁ። ገለጤሚ አመሰግናለሁ።
Anino galateemmo.
እሺ፣ እንሂድ፣ ውሰደኝ በል እንሂድ። እሺ። እንዴት ነው? ስንት ሄክታር መሬት ላይ ነው ይሄ በቆሎ የተዘራው?
6 hektareeti.
በአጠቃላይ ማሳዬ 6 ሄክታር ነው። በቆሎን ጨምሮ ቡና፣ ስኳር ድንችና ሌላም ሰብል አመርታለሁ። ውጤታማ ሆኛለሁ። ሐዋሳ ቤት ሰርቻለሁ። ልጆቼንም እያስተማርኩ ነው።
በኩታ ገጠም ማምረትና ያለ ኩታ ገጠም ደግሞ ማምረት ምንድን ነው እስቲ ልዩነቱ?
Jawa lopho assi'neemmo gara mittu gumira.
በፊት ያለ ክላስተር ነበር የምናመርተው። የምናገኘው ምርትም ዝቅተኛ ነበር። አሁን በክላስተር ማምረት በመጀመራችን ግን ምርታችን ሊጨምር ችሏል። ወረዳው ምርጥ ዘርም ሆነ ማዳበሪያ በወቅቱ ነው የሚሰጠን። እንደ እግዚአብሔር ፈቃድ ዘንድሮ ዝናቡም ጥሩ ነው። ጥሩ ምርትም እንጠብቃለን።
እሺ፣ አመሰግናለሁ ፍቅሩ።
እሺ galateemmo, anino galateemmo galateemmo.
ገለጤማ። እሺ፣ አመሰግናለሁ። ተመልካቾቻችን፣ የማሳ ምልከታችንን ማድረጋችንን አሁንም ቀጥለናል። አሁን ደግሞ የምንገኘው በሾንዶሎሊዮ ቀበሌ በሚገኝ አንድ የበቆሎ ማሳ ውስጥ ነን። እዚህ የምናገኛቸው አርሶ አደር ሞዴል አርሶ አደር እንደሆኑ ተነግሮናል። ከእሳቸው ጋር ቆይታ አድርጋለሁ። እንዴት ዋሉ? ሰላም ኖት?
ሰላም ነው፣ እግዚአብሔር ይመስገን።
ደህና ኖት?
ሰላም ነው፣ ደህና ናቸው።
እንተዋወቅ።
ሰላም ናቸው።
ደህና።
እኔ ቄሴ ላሽቁሬ እባላለሁ።
ምን ይመስላል የዘንድሮ ማሳ?
ዘንድሮ ማሳ በጣም ከድሮ በጣም ልዩ ነው። በጣም ልዩ ታለ። ድሮ እኮ ዝናብ እጥረት በጣም ያስቸግራል። በአሁኑ ዘንድሮ እኮ በጣም ዝናብም አሪፍ ነው። እኔ ደግሞ ስራዬ ልዩ ነው። ምክንያቱም እዚህ ውሃ በቆሎ ተሻግሮ እንዳይወጣ መስኖ በራሴ እሰራለሁ።
አዎ።
እንደምታዩት ነው። በቆሎ በጣም አምረዋል።
እንዴት ነው በኩታ ገጠም ነው የሚያመርቱት?
በጋራ ነው የምንሰራው። በቆሎም አግኝተናል። ጥሩ ምርት እያገኘን ነው። አዎ፣
የግብርና ቢሮስ ምንድን ነው የሚያደርግላችሁ ድጋፍ?
ግብርና ቢሮም በጣም ይረዱናል። ግብርና እገዛ በጣም ከባድ ነው። ዘንድሮ ለየት ያለ ነው። ምርጥ ዘር አቅርቦት በጊዜ ነው ሰጥቶት።
እርስዎ ተሸላሚ መሆኑትን ሰምተናል እና ስንት ጊዜ ተሸለሙ?
ሁለት ጊዜ ነው፣ ሁለት ጊዜ ነው ድሬዳዋ ሄጄ ኃይለኛ ለውጥ አለኝ።
ሁለት ጊዜ። አዎ። እስቲ ይንገሩን።
ሐዋሳ ላይም ቤቶች አሉኝ። ሐዋሳም ሰርቻለሁ። የኛ ወረዳ ብላቴ ዙሪያ ወረዳ ይባላል። እዛም ቦርቻ ወረዳ ውስጥም ቤት አለኝ። እዚች ሞሮቾ የሚባል ቦታም ቤት አለኝ። ልጆችም አስተምሬ ዲግሪ ናቸው ሁላችሁ። ደግሞ ሐዋሳ ላይ አሁን ሐዋሳ ላይ መንግስት ሰራተኞች ናቸው።
ደስ ይላል።
አንዱ ደግሞ ሆስፒታል ውስጥ ይሰራሉ።
ኩታ ገጠም እርሻን መጠቀማቸው በክላስተር ማምረቱ ከበፊቱ ጋር ከነበረው ጋር እያነጻጸርክ ንገረኝ።
ኩታ ገጠም ላይ ከሰሩ አርሶ አደሮቹ ምንድን ነው የሚያገኙት? Advantage ኡ ምንድን ነው? አንደኛ ኬሚካል የሚቀርብ ከሆነ ግብዓት ለማቅረብም፣ ገበያ ትስስር ለመፍጠርም፣ በማህበር ተደራጅቶ ደግሞ ገበያ ትስስር ለመፍጠርም እድሉ አለ ክላስተር ሲሆን።
እሺ፣ አቶ ደሳለኝ ለቃለ መጠይቁ ስለተባበሩ ስለሰጡን መረጃ እናመሰግናለን።
እኔም ከልብ አመሰግናለሁ።
በዛሬው ከመዛግብት መረጃችን ደግሞ ከዛሬ 47 ዓመት በፊት የተሰራ የወንጀል ታሪክ ያስታውሰናል። በወንጀል ነክ ዘገባዎቹ በብዙዎች ዘንድ የሚታወቀውና የሚወደደው ፖሊስና እርምጃው ጋዜጣ በወርሃ ጥቅምት 1970 ዓ.ም ያስነበበውን የወንጀል ታሪክ ነው ወደ እናንተ የምናደርሰው። የቀበሌ ሊቀመንበር የነበረው ግለሰብ በፈጸመው ገንዘብ የማጭበርበር ወንጀል የ3 ዓመት እስራትና የገንዘብ መቀጮ እንደተወሰነበትም ነው ታሪኩ የሚናገረው። ባልደረባችን ዮሐንስ ፍስሐ ነው ያጠናከረው። እንከታተል።
የቀበሌ ሊቀመንበር የነበረው በእስራትና በገንዘብ ተቀጣ። በከፍተኛ 11 ቀበሌ 17 ሊቀመንበርና ገንዘብ ያዥ ሆኖ ሲሰራ የነበረው ከበደ መኩሪያ ከሕዝብ የተጣለበትን አደራ በመዘንጋት ከቀበሌው ነዋሪዎች ከሰበሰበው የቤት ኪራይ ሂሳብ ውስጥ 1549 ብር ከ65 ሳንቲም ለግል ጥቅሙ አውሎ መገኘቱ በማስረጃ ስለተረጋገጠበት አዲስ አበባ ከተማ ባስቻለው ከፍተኛው ፍርድ ቤት ሶስተኛ ወንጀል ችሎት ቀርቦ በ3 ዓመት እስራትና በ5,000 ብር እንዲቀጣ የተበየነበት መሆኑን ከሁለተኛ ፖሊስ ጣቢያ የተገኘው ዜና ገልጧል። ተከሳሹ ሁለተኛ ፖሊስ ጣቢያ ቀርቦ በሰጠው የእምነት ክህደት ቃልም ቀደም ሲል በቀበሌው ገንዘብ ያዥ የነበረው ግለሰብ የቀረበውን የቀበሌውን ጽሕፈት ቤት ስንብት ጠይቀው የገንዘብ ያዥነቱን ስራ መልቀቃቸውን ገልጠው ለጥቂት ጊዜ ያህል ሂሳብ ሹም የገንዘብ ያዥነቱን ስራ ሲሰሩ እሳቸውም እንደዚሁ የገንዘብ ያዥነቱን ስራ በመተዋቸው የቀበሌው ስራ አስኪያጅ ኮሚቴ ተከሳሹ ከቀበሌው ሊቀመንበርነት ጋር ገንዘብ ያዥ ሆኖ እንዲሰራ የመረጠው መሆኑን አስረድቷል። ከበደ ከመጋቢት 7 ቀን እስከ ግንቦት 16 ቀን 66 ዓ.ም ከቀበሌው ሊቀመንበር ጋር ገንዘብ ያዥነቱን ደርቦ ሲሰራ ለቀበሌው ስራ ማስኬጃ ገንዘብ ወጪ የሚያደርገው ቅደም ተከተልን በያዘ ካርኒ ሳይሆን በነጭ ወረቀት መሆኑን አስረድቶ ወጪ የሆነው ገንዘብና የወጣበትን ምክንያት የሚያስታውስ ከመሆኑ በላይ ወጪ አድርጌበታለሁ የሚለውም ነጭ ወረቀት የጠፋበት መሆኑን ገልጧል። ተከሳሹ በእርግጥ 1549 ብር ከ65 ሳንቲም የቀበሌውን ገንዘብ ማጉደሉን አምኖ ነገር ግን ለግል ጥቅሙ ያላጠፋው መሆኑን ያጎደለውንም ገንዘብ ለመተካት ከሚሰራበት መስሪያ ቤት ብድር በመጠየቅ ላይ እንደነበረ ለመርማሪ ፖሊስ በሰጠው የእምነት ክህደት ቃል አረጋግጧል። በተከሳሹ ላይ የቀረቡበት ምስክሮችም እንደገለጡት ቀደም ሲል የተባለውን ገንዘብ ባንክ ቤት ማስገባት ሲገባው በልዩ ልዩ ምክንያት ለግል ጥቅሙ አውሎ ለነበረው ገንዘብ ተጠያቂ መሆኑን አምኖ ነገር ግን በወቅቱ ለቀበሌው ገንዘቡን ገቢ እንዲያደርግ ቢጠየቅ ፈቃደኛ እንዳልነበረ አስረድተዋል። ከዚህም በላይ ከቤቶች አስተዳደር ድርጅት የተወከሉ ኦዲተሮች የተሰበሰበውን የቤት ኪራይ ገቢ፣ የአበል ሂሳብ፣ የጥገና፣ የቀበሌውን ጽሕፈት ቤት ስራ ማስኬጃ መርምረውም 1549 ብር ከ65 ሳንቲም በተከሳሹ እጅ መጉደሉ ስለተረጋገጠ የከፍተኛ 11 ጽሕፈት ቤትም ጉዳዩን ተመልክቶ ከበደ መኩሪያ ያጎደለው ገንዘብ አሟልቶ ከቀበሌው ጽሕፈት ቤት እንዲገለል ወስኖ እንደነበር ተረጋግጧል። በዚህም መሰረት በከበደ መኩሪያ ላይ እምነት በማጉደል ወንጀል ክስ ተመስርቶበት ጉዳዩ በቀጠሮ ከቆየ በኋላ ተከሳሹ ወንጀሉን ስለመፈጸሙ በሰጠው የእምነት ክህደት ቃል በቀረቡበት ልዩ ልዩ ማስረጃዎች በመረጋገጡ ጥቅምት 6 ቀን 1970 ዓ.ም አዲስ አበባ ከተማ ባስቻለው ከፍተኛው ፍርድ ቤት ሶስተኛ ወንጀል ችሎት ቀርቦ በ3 ዓመት እስራትና በ5,000 ብር እንዲቀጣ የበየነበት መሆኑን የሁለተኛ ፖሊስ ጣቢያ አረጋግጧል።
በአማራ ክልል በ4 ቢሊዮን ብር ወጪ አዳዲስ የአዳሪ ትምህርት ቤቶች ግንባታ እየተከናወነ መሆኑን የክልሉ ትምህርት ቢሮ አስታወቀ። የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንን ታደመን ጨምሮ የዞኑ ከፍተኛ የስራ ኃላፊዎች የፍኖተ ሰላም አዳሪ ትምህርት ቤት ያለበትን የግንባታ አፈጻጸም ጎብኝተዋል። በክልሉ መንግስት በ1.3 ቢሊዮን ብር ወጪ በ13 ሄክታር ቦታ ላይ እየተገነባ ያለው የአዳሪ ትምህርት ቤቱ ትልቅ ፕሮጀክት መሆኑን የምዕራብ ጎጃም ዞን ትምህርት መምሪያ ምክትል ኃላፊ አቶ መኩሪያ ገረመው ተናግረዋል።
የአዳሪ ትምህርት ቤት መገንባት ችሎታና ተሰጥኦ ያላቸው በቤተሰቦቻቸው የኢኮኖሚ ችግር እድሉ ላላገኙ የዞኑ ተማሪዎች ጥራት ያለው ትምህርት ለመስጠት አስተዋጽኦ የጎላ መሆኑን ገልጸዋል።
የላቀ አእምሮ ባለቤት የሆኑ ተማሪዎችን ወደ አንድ ማዕከል አምጥቶ የምግብ ወጫቸውን እና ሌላ የትምህርት ቁሳቁስን በማሟላት ሙሉ ስፖንሰር ሆኖ መማር ማስተማር እንዲያገኙ የሚደረግበት ትልቅ እድል ነው። በ1.3 ቢሊዮን ብር እየተገነባ ያለ ትልቅ ፕሮጀክት ነው። ይሄ ፕሮጀክት ሲጠናቀቅ 336 ተማሪዎችን በጊዜያዊነት 336 ተማሪዎችን ለመጀመሪያ ጊዜ ተቀብሎ የሚያስተናግድ ይሆናል ማለት ነው።
የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንን ታደመ የፍኖተ ሰላም አዳሪ ትምህርት ቤት የክልሉ መንግስት በ4 ቢሊዮን ብር ወጪ እያስገነባቸው ካሉ ሶስት አዳሪ ትምህርት ቤቶች መካከል አንዱ የፍኖተ ሰላም አዳሪ ትምህርት ቤት መሆኑን ገልጸዋል።
የክልሉ መንግስት እኛ ባቀረብነው ቢሮ ባቀረብነው መሰረት ልጆች ተማሪዎች በአዳሪ ትምህርት ቤት መማር አለባቸው። በተሻለ መምህር መማር አለባቸው። ተወዳዳሪ ተማሪዎች ማፍራት አለብን። እነዚህ ተማሪዎች አይደለም ለሀገራቸው ለዓለም የሚያበረክቱት አስተዋጽኦ በጣም ከፍተኛ ነው። ስለዚህ ይህን መነሻ በማድረግ ሶስት አዳሪ ትምህርት ቤቶችን እንዲገነባ መንግስት ፈቀደልን። ሶስቱ አዳሪ ትምህርት ቤት አንዱ ፍኖተ ሰላም ወደ 4 ቢሊዮን የሚጠጋ ገንዘብ ተፈቀደልን። በዚህ መሰረት በባለፈው ዓመት ነው ስራ የጀመሩ፣ የሚጠናቀቁት ደግሞ በ2018 ነው። በዚህ አፈጻጸማቸው መሰረት ፍኖተ ሰላም አለ፣ ደብረ ታቦር ላይ አለ፣ ሰቆጣ ላይ አለ።
እንደ ሪፖርተራችን ራሄል ፍሬው ዘገባ አዳሪ ትምህርት ቤቱ የተማሪዎች ማደሪያና መመገቢያ ክፍሎች፣ ዘመናዊ ላቦራቶሪ፣ ቤተ መጻሕፍትና ሌሎች አስፈላጊ መሰረተ ልማቶች እንዲሟሉለት ተደርጎ የሚገነባ መሆኑም ተገልጸዋል። በአዲስ አበባ ህብረት ስራ ኮሚሽን ስር ከሚገኙ የህብረት ስራ ማህበራት ጋር የገበያ ትስስር የተፈጠረላቸው የክልል ምርት አቅራቢዎች የክፍያ መዘግየት ችግር እንዲስተካከልላቸው ጠየቁ። በመግባባት ላይ የተመሰረተ የግብይት ስርዓት እየተካሄደ መሆኑን የሚጠቅሰው የአዲስ አበባ ህብረት ስራ ኮሚሽን በኩሉ ችግሮቹ በቀላሉ እንደሚፈቱም ገልጸዋል። ቅድስት ማሞ ተጨማሪ አላት።
የአዲስ አበባ ህብረት ስራ ኮሚሽን የግብርናና የኢንዱስትሪ ምርት ለከተማው ነዋሪ በተመጣጣኝ ዋጋና በተሻለ ጥራት እንዲቀርብ ከክልል አቅራቢዎች ጋር የገበያ ትስስር በመፍጠር ይሰራል። በዚህም በከተማዋ በተገነቡ የገበያ ማዕከላትና በሸማች ህብረት ስራ ማህበራት በኩል ምርቶቹ ለገበያ እየቀረቡ ይገኛሉ። የክልል የህብረት ስራ ዩኒየኖችም በዚህ ተጠቃሚ መሆናቸውንና በመግባባት እንደሚሰሩ ይገልጻሉ። አንዳንድ የምርት አቅራቢዎች ግን ምርቶቻቸውን አዲስ አበባ ካደረሱ በኋላ የክፍያ መዘግየትና የአዲስ አበባ ትራፊክ ማኔጅመንት ያወጣው የሰዓት ገደብ ችግር እንደሆነባቸው ይናገራሉ።
ሸማቾች ጋር የግድ cash ካልሆነ ውል agreement እንጂ ሌላ በዋስትና የምንተማመነው ነገር ስላሌለን የግድ ገንዘባችንን አሁን ካልከፈሉን ከዛ ትተን መሄድ አንችልም። እኛም እዛ ጋር ደግሞ ገንዘቡ እስኪሟላልን ቆመን ነው የምንጠብቀው።
የእኛ መኪኖች በተለይ የትራፊክ management ቢሮ ሰዓትን መቼም ብናከብርም በተለይ ይሄ ምግብ ነው ይዘን የምንሄደው፣ በየቀኑ ክስ ነው።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ሀቢባ ሲራጅ እና የህብረት ስራ ኮሚሽነሯ ልዕልቲ ግዳይ ችግሩ በመግባባት ላይ ተመስርቶ የሚፈታ መሆኑን ገልጸው በተለይም የከባድ መኪናን የእንቅስቃሴ ሰዓት ታሳቢ አድርገው እንዲንቀሳቀሱ መክረዋል።
የእኛ ማህበራቶች ምርት የሚገዙት ከሁለት አካላቶች ጋር ነው። አንደኛ አቻ ከሆነ ከአምሳያቸው ከአምራች ህብረት ስራ ማህበር ከአምራች ዩኒየን ነው አንደኛው ምርት የሚገዙት። በእነዚህ መካከል ያለው ግብይት ትልቁ ያቆማቸው መተማመን ነው። የሚያስተሳስራቸው መተማመን ነው። በዱቤም ምርት ይገበያያሉ። ቀድሞ ከፍለውም ቅድመ ክፍያ ከፍለውም ምርት ይገበያያሉ። በዚህ ሰዓት ምንም የሚያጋጥመን ችግር የለም። ችግርን ቢያጋጥም የህብረት ስራ ማህበራት ችግሩን የሚፈቱበት መመሪያ ላይ የተቀመጠ አሰራር አለ።
ትልልቅ መኪኖች በስራ ሰዓት ከገቡ ስራ መግቢያና መውጫ ሰዓት ላይ የሚገቡ ከሆነ ተማሪ አለ፣ መንግስት ሰራተኛ አለ፣ ፋብሪካ ሰራተኞች አሉ። Crowdedness ኡ በጣም ይጨምራል። በዛ ምክንያት ነው በተቀመጠው ሰዓት ላይ ራሳቸውን አስተካክሎ እንዲገቡ የምንለው። Complain ኡ አንዱ እሱ ነው። በተቀመጠላቸው ሰዓት ውስጥ መሄድ ቢለመድ ይሻላል ነው። ከዚህ ደግሞ የተሻለ ትራፊክ የማይጨናነቅበት ሰዓት ካለ ደግሞ ከትራፊክ management ኡ ጋር ተነጋግረን የምናስተካክለው ይሆናል ማለት ነው።
የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ የህብረት ስራ ማህበራት ተወዳዳሪ እንዲሆኑ ይፈለጋል ብለዋል።
ዩኒዮኖች ትልቅ አቅም ያላቸው ተወዳዳሪና ለህብረተሰቡ የሚያቀርቡትን ምርት ያለምንም ችግር በራሳቸው አቅም የሚሸፍኑበትና እንደዚሁም ደግሞ ከዚያም ከፍ ሲል በዓለም ላይ ተወዳዳሪ ሊሆኑ የሚያስችል አቅም እንዲኖራቸው ይፈለጋል። አሁን ላይ ዋናው ተልዕኳቸው የህብረተሰቡን ችግር የማቃለልና የገበያ ሁኔታውን ማረጋጋት ስለሆነ ይህን ተልዕኮ እየተወጡ ናቸው ያሉት። ነገር ግን አቅማቸውን በማሳደግ ከዚህ በላይ ትልቅ ተቋማት እንዲሆኑ ይፈለጋል። በነፃ ገበያ የኢኮኖሚ እንቅስቃሴ ውስጥ የራሳቸው ሚና ይኖራቸዋል ብለን እናስባለን።
የአዲስ አበባ ህብረት ስራ ኮሚሽን የግብርናና ኢንዱስትሪ ምርቶችን ማቅረብ ከሚችሉ የክልል ህብረት ስራ ዩኒየኖችና አምራቾች ጋር ስምምነት ተፈራርሟል።
የውጭ ዜና። ሩሲያ በዩክሬን ወሳኝ መሰረተ ልማቶችን መደብደቧ ተሰማ። በህዳር ወር ሩሲያ በዩክሬን የኃይል መሰረተ ልማቶች ላይ ሁለት ከባድ ጥቃቶችን ሰንዝራለች። ዩክሬን ደህንነቷን ለማረጋገጥ የኔቶ አባልነትን እየጠየቀች ቢሆንም በጥምረቱ አባላት ዘንድ ግን ይህ ጥያቄዋ ገሸሽ እየተደረገባት ነው። ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያው ክፍል ከ12 ሰዓት እስከ 1 ሰዓት ያለው ይህን ይመስል ነበረ። በአንድ ሰዓት የኢቲቪ 57 ክፍል ሁለት ዜና እወጃችን የቢዝነስና የስፖርት ዘገባዎችን አካተን እንመጣለን። አሁንም አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው።